ውጣልኝ፣ በቃ ውጣልኝ! ሁላችሁም ውጡልኝ።
ኪሩቤል ውጣ።
በቃ እሺ፣ ክፍሌ ነኝ።
ቆይ ግን አምላኬ ለምን በዚህ ልክ እኔን? ቆይ ግን ለምንድን ነው ፈጣሪ የሚፈትነው ሰው አጥቶ ነው?
እኔ ግን አንድ ነገር ልንገራችሁ፣ እኔ አምላኬን የምለምነው ከዛች ሰይጣን ጋር እንዳያገናኘኝ ነው። እገላታለሁ፣
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አባይ ነኝ። ዛሬም እንግዲህ በሌላ ቪዲዮ መጥቻለሁኝ። በባለፈው ጽናት 33ን አይተን ነበረ። ቤቲ እንግዲህ በክፋት ተነሳስታ የጽናትን ልጅ መድኃኒት አጠጥታት የጽናትን ልጅ በሞት እንግዲህ ነጥቃታለች። እሱም አልበቃ ብሎ እንግዲህ ቤተሰቦችን ሁሉ ለመጨረስ መድኃኒት ይዛ ለማኝ መስላ እቤት ገብታ ብዙ ነገሮች እንዳደረገች እናስታውሳለን። ጽናትን ያው ባሌን ነጠቅሽኝ፣ የምወደውን ፍቅረኛዬን ነጠቅሽኝ፣ የምወደውን እኮ ለምንድን ነው እሱ የምወደውን የነጠቅሽኝ እያለች እንግዲህ አጠፋሻለሁ ብላ እንግዲህ ብዙ ነገር ስታይ ተመልክተናልና ዛሬ ደግሞ እንግዲህ ከሱ የተረፈ ጽናት 34ን ይዤላችሁ መጥቻለሁኝና ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ ክብረት ይስጥልኝ። በጣም አመሰግናለሁ። ጽናት ምን ላይ ነች ዛሬ? ከዛ ነገር ወጥታ ምን ላይ ደረሰች? እስቲ አብረን እናያለን። እንግዲህ ጽናት እንግዲህ ናሆሜም ጥሏት ወጥተዋል። ቤቲም ወጥታለች። ሁሉም ወጥተዋል። አሁን በሰዓቱ እቤት ያሉት ኩሩቤልና ጽናት ብቻ ናቸው። ኩሩቤል ግን በነገሮች ሁሉ ተጸጽቶ እሷን ሊያጽናናት ይፈልጋል። እሷ ግን ነገሮችን ሁሉ መርሳት አልቻለችም። እሱ ግን ያባብላታል ባለ ነገሮች ሁሉ። እባክሽን እንደዚህ አትሁኚ፣ ነገሮችን ተይ እስቲ፣ ቁርስ በላሽ እያለም ደጋግሞ ይጠይቃታል። እሷ ግን የምታወራው ሌላ ነው። መርሳት አልቻለችም ያደረጋትን ሁሉ። ሳሎን ላይ ይቀመጡና አብረው ቁጭ ብለው ያወራሉ። እያወሩ ሰማክ ትለዋለች። የሆነ የኬሚካል አስተማሪ ነበርና ኬሚካሉን ተማሪ ሆነን ስንማር ኬሚካል እንደማያቃጥልና እንደማያቃጥል ያስተምሩናል። ነገር ግን መምህሩ እኮ ኬሚካሉን ተማሪ ላይ ደፍቶ አይደለም የሚያስተምረው፣ ምክንያቱም ስለሚያቃጥለው ነውና ትለዋለች። አልገባኝም ይላታል ኩሩቤልም። ምክንያቱም እሷ በ system እያደረገች ያደረጋትን መርሳት አልቻልኩም እያለችው ነበረ፣ እየነገረችው ነበር። እሱ ግን ያው ሊሰማት አልቻለም። በእንደዚሁ እያሉ እሷ ክፍሏ ገብታ አልጋ ልታነጥፍለት ስትሄድ አልጋ እያነጠፈች እያለች እሱም መጥቶ ምን እየሰራሽ ነው ብሎ አላት። አይ አልጋ እያነጠፍኩ ነው እኮ ብላለችው። አይ ተይው እኔ ያነጥፋለሁ ቁርስም እኔ እሰራለሁ ሲላት፣ አይ እኔ እሰራለሁ ቁርሱንም ትለዋለች። በእንደዚሁ እንዳሉ እነ ማሚ እየመጡ እንደሆነ ግን ታውቂያለሽ አላት። አዎ አውቃለሁ እየመጡ ነው ትለዋለች። በቃ ቶሎ ቶሎ እንሰራለን ደግሞ ማግዝሻለሁ ይላታል። እሷም እሺ ትለውና እኔ እሰራለሁ፣ ነገር ግን እንዴት ትሰሪዋለሽ? በቃ ሰሞኑን አሟት ነበረ እላቸዋለሁ ሲላት፣ እሷም አዎ ይሻላል እንደዚህ ማለቱ ይሻላል እያለች በእንደዚሁ እንዳሉ የኩሩቤል አባትና እናት ይመጣሉ። እሷም እሺ ብላ ከመጡ በኋላ እነሱም ሳሎን ላይ ቁጭ ብለው ቁጭ ብለው እየተጫወቱ እች ልጅ በጣም ጥሩ ነች፣ ቤቱን ቀጥ አድርጋ ይዘዋለች እያሉ ስለ ጽናት ማሞገስ ጀመሩ እናትና አባት። አይ ሰሞኑን ግን ትንሽ አሟት ነበረ ብሎ አለ ኩሩቤል። እናት ደንገጥ ብለው ምን ሆና ነው ሲሉ አይ ታይፈስ መስሎኛል ሲል አይ በቃ ቡና በማር ልስጣት ብለው እናት ተነስተው ይወጣሉ። እናትም እሷን ጠያይቀዋት ቡናን በማር ተሰጥቷት ከዛም በኋላ እንግዲህ ኩሩቤልና ጽናት ኩሽና ቆመው እያወሩ እያሉ እናት መጥተው ምንድነው የምጨቀጭቃት? ምንድነው ደግሞ አድርጋት የምትለው እያሉ እናት ቆጣ ሲሉ አይ እኔ እኮ ምንም እያልኩ አይደለም እዚህ ቆመን እያወራን ነው ሲል እንግዳ እየመጣ ነው ምግብ ስሪ ትላታለች። እናትም እሺ ብላ ልጅቷም ጽናትም ተቀብላ እሺ ትላለች። እንግዲህ።
ክብሩ የሚባል እንግዳ ይመጣል። አባትም እሱ ወደ አሜሪካ ስለሚሄድ አልጋ ከሚይዝ እዚህ ይቀመጥ፣ ወደ አሜሪካ ሊሄድ ነውና ይላል። ክብሩ መጥቶ እነሱ ጋር ያርፋል። እንዲሁም እሷም ቡና ታፈላላቸዋለች። ቡና እየጠጡ ተነስታ አባት ይመርቃታል። ምን ይላታል? ጥሩ ቁርስ አበላሽን፣ ጥሩ ቡናም አጠጣሽን እያሉ አባት ይመርቋታል። እሷም እሺ ትልና አሜን ብላ ትቀበልና ሲኒውን ይዛ ወደ ኩሽና ትሄዳለች። ክብሩም ብድግ ይልና ከተቀመጠበት ቆይ እኔም ማንደጃውን ላግዛት ብሎ ሲነሱ በእናቱ እጅ ስላደገ ነው እኮ ለሴት ልጅ እንደዚህ የሚራራው ሲል አባት ክሩቤልም ተናዶ እንዴ ለምንድነው ታዲያ ጽናትን የሚያግዛት ብሎ አለ። እንዴ ምን ማለት ነው? ጽናት ወንድ ነች እንዴ ብላ ትላለች እናትም። ከዛ እናትና አባት ተሳስቀው ዝም ይላሉ። እሱም ማንደጃውን ይዞ ሲሄድ ጽናት ግን ኩሽና ተደግፋ ቆማ ነበረ። የቱ ጋር ላድርገው ሲላት እዛ ጋር አስቀምጠው አለችው። ከዛ እንዴ እጅሽ ላይ እጅሽን ያቃጥልሻል ሲል እዚህ ጋር ብላ አሳየችው። ከዛ አስቀምጦ ምን ሆነሻል ግን ሰላም ነሽ ሲላት አዎ ሰላም ነኝ ትለዋለች። በእንደዚሁ እንዳሉ እንግዲህ ክሩቤልም ውስጡ ደስተኛ አይደለም። እነሱ አባትና እናት ልጄ ልጄ እያሉ ሲያወሩ ምንድን ነው ከኔ የተደበቀ ልጅ አለ ብሎ ክሩቤልም ውስጡ እየተጠራጠረ ነው። አባትም እኔ እኮ እናትን ባላገኛት ኖሮ ምን ሆን ነበረ እያለ ብዙ ነገር ያጫውተው ጀመረ። ልጁ ግን በነገሮቹ ግራ ተጋብተዋል። አብረውም ተኙ። ተኝተውም ግን እንቅልፍ ሊይዘው አልቻለም። ደጋግሞም ይነቃል። ስለ ጽናትም ደጋግሞ ያወራል። ምንድን ነው እሱ የተፈጠረው? ለምንድን ነው እሱ እያለ ስለ ጽናት ልጠይቅህ ሲል እንዴ ታዲያ የሳይኮሎጂ አስተማሪ ነኝ አላልክም እንዴ? ታዲያ ለምን ስለ ጽናት ማወቅ አቃተክ? ይለዋል። እሱም ግን አይ እንደዛ ማለት አይደለም ግን ደህና ነች እያለ ደጋግሞ ደጋግሞ ስለ ጽናት ያወራል። ጽናትም በዚህ እንግዲህ ብዙም እንትን አይደለም። ክሩቤልም አይ አትጨቅጭቀኝ ልተኛበት ግን እንቅልፍ አለክ ይለዋል። አይ ገና ነው እኮ ሰዓት ሲለው እሱም ቀና ብሎ ሰዓት ያይና 5 ሰዓት ነው እኮ ሲለው 5 ሰዓት እኮ ለእኔ ገና ነው ይለዋል። ክሩቤልም በእንደዚህ እንዳሉ እሱ ክሩቤል አቦ ልተኛበት ብሎ ሽፍን ብሎ ሲተኛ እሱ ግን እንቅልፍ እምቢ ስላለው ስለ ጽናት ማብሰልሰል ጀምረዋል። ክብሩም ተነስቶ ጃኬቱን ለብሶ ወጣ ሲል ጽናትም ውሃ ልጠጣ ኩሽና ነበረች። እሱም ቀስ ብሎ ከኋላዋ ሄዶ ያስደነግጣታል። እሷም ትደነግጥና ምነው አንተ ቆሌን ገፈፍከው ትለዋለች። እንዴ እንደ ጂኒም ትሰራለህ በዚህን ሰዓት ስትለው ምነው አንቺ እሱን እየጠበሽ ነበር እንደዚህ የተቀመጥሽው ይላታል። ምኑን አለችው። እሷም ደንግጣ ጂኒውና አላት። እሱም በዚሁ ተሳስቀው ከዛም በኋላ እንደው ስለ እናቱም አንዳንድ ነገር ማውራት ጀመረ። እናት አለ ግን ትለዋለች። እሷ እናት ስላሌላት በጣም ይሰማታል። እናት አለ ግን እያለችው ነበረችኝ፣ ጥሩ እናት፣ አዛኝ እናት ነበረችኝ። ነገር ግን ሞት ነጠቀብኝ፣ ወደማትመለሰው ሄደች እያለ እያወራት እሷም ደግሞ ይቅርታ ማስታወስ የማትፈልገውን ነገር አስታወስኩ ካለችው እሱም አይ ችግር የለውም ብሎ አላት። እና አንዴ ላስቸግርሽ የሆነ ቦታ ልውሰድሽ አላት አይኗን ይዞ እና እሷም እሺ ችግር የለውም ብላ አይኗን ከያዛት በኋላ ወደሚሄዱበት ቦታ ይዟት ሄደ። የዛሬ ቪዲዮአችን ይሄን ይመስላል። ቀጣይ ክፍል 35 እስከምንገናኝ ድረስ ቸር ሰንብቱ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ በጣም አመሰግናለሁ። ክብረት ይስጥልኝ። Bye bye።